በቅድሚያ ለክቡር ጓድ ሊቀመንበር መንግስቱ ኃይለማርያም ያለኝን አክብሮት እገልጻለሁ። እንዲሁም እንኳን ለ84ኛ ዓመት የልደት በዓልዎ በሰላም አደረሰዎት። ለኢትዮጵያውያን አዲስ ዓመትም እንኳን ከነ ቤተሰብዎ በሰላም አደረሰዎት እላለሁ። እግዚአብሔር በቸርነቱ ለክቡርነቱ እድሜ ሰጥቶ ለእኔም እድሜ ሰጥቶ ይህንን መልእክት ለማስተላለፍ በመቻሌ ደስተኛ ነኝ። በእርግጥ ትንሽ በህመም ላይ ነኝ፣ አደጋም ደርሶብኛል። ነገር ግን ስለ ራሴ ማንነት ለመግለጽ ያህል የተከበሩ ፕሬዚዳንት፣ መክብብ ተክለ ሃይማኖት እባላለሁ። ነዋሪነቴ በ4 ኪሎ ነበር። አባቴ በታታሪነታቸው የታወቁ ጠንካራ ሰራተኛና አገር ወዳድ ነበሩ። በአሁን የገበያ ዋጋ 200 ሚሊዮን ብር የሚያህል ንብረት መሬቶችና ቤቶች የገዙ፣ በላባቸውና በወዛቸው ያፈሩ ነበሩ። ነገር ግን ሐምሌ 19 1967 ዓመተ ምህረት በክቡርነቱ ባወጡት አዋጅ ባዶ እጃቸውን የቀሩ ቢሆኑም፣ ክቡርነቶ ባወጡት የእናት ሀገር ጥሪ የሶማሊያ ጦርነት ወቅት ንቁ እንቅስቃሴ እና አስተዋጽኦ የነበራቸው ነበሩ። እኔም በከፍተኛ ችግርና miserable ህይወት ኖሬ ባድግም በእግዚአብሔር እርዳታ አንዳንድ ችሎታዎች በማዳበር ለህብረተሰብ ጤና የሚጠቅሙ ዝግጅቶችን እንዲሁም ለ20 ዓመታት ያህል qualified የእንግሊዝኛ ቋንቋ ተርጓሚ ሆኜ ሰነዶችን በመተርጎም qualified ሆኜ በመስራት ህብረተሰብን ሳገለግል ቆይቼ ነበር። እንዲሁም ለህብረተሰብ ጤና የሚጠቅሙ የ medical science ስራዎችን በመስራት ከአዲስ አበባ HIV መከላከያና መቆጣጠሪያ ቢሮ ጭምር ወደ 300 ገጽ የሚሆን መጽሐፍ ለማዘጋጀት ባቀረብኩት proposal የስራዬን ናሙና chapter ኦች በማየት፣ ይህንንም ማውጫውን በማየት በአርኪ ሁኔታ ከአድናቆት ጋር የድጋፍ ደብዳቤ የጻፉልኝ ነኝ። እንደዚሁም ለወጣቶች የሚጠቅሙ፣ ለተማሪዎች የሚጠቅሙ encyclopedic lexicons፣ አውደ ጥበባዊ መዝገበ ቃላት የማዘጋጀት proposal አድርጌ አቅርቤ በአንዳንድ ስፖንሰር በማጣት እስካሁን አቁሜዋለሁ። እንዲሁም ለህፃናት የስነ ምግባር መጽሐፍት ከ1 እስከ ስድስተኛ ክፍል ለሚማሩ ልጆች እያንዳንዱ 200 ገጽ፣ 300 ገጽ፣ 150 ገጽ የሆኑ ልዩ የስነ ምግባር መጽሐፍትን በማዘጋጀት already አዘጋጅቼ ጨርሻቸዋለሁ። እነዚህን በመስራት ለህብረተሰብ በአቅሜ ያክል እግዚአብሔር ጥበበኛው አምላክ በረዳኝ መጠን የምታትር ዜጋ ነኝ። ይህንን መልእክት ለማስተላለፍ ያሰብኩበት ምክንያት እነዚህ እንትኖቼ የተሰጠኝ ከአዲስ አበባ HIV ቢሮ የተሰጡኝ በአማርኛና በ English የተጻፉልኝ ሰነዶች ናቸው። የድጋፍ ደብዳቤዎች፣ letter of recommendation ለ USAID ተጽፎልኝ ነበር። ነገር ግን ድርጅቱ ሊተባበረኝ አልቻለም። እነዚህ ዶክተሮች የሚሰጡት የድጋፍ ደብዳቤ የሚሰጡት የአንድን ስራ excellence በመመልከት ጭምር ነው። እና ክቡርነትዎ በእንደዚህ አይነት ሁኔታ ላይ የምገኝ ነኝ። የመልእክቴ ዋና ሀሳብ የተከበሩ የቀድሞ ፕሬዚዳንት፣ የኢፌዴሪ ፕሬዚዳንት፣ የሚኒስትሮች ምክር ቤት ሰብሳቢ፣ የጦር ኃይሎች ጠቅላይ አዛዥ እና የኢሰፓ ዋና ጸሐፊ ከዚህ በፊት ደቡብ ሱዳን በመጡ ጊዜ ለክቡርነቶ አንድ ደብዳቤ ጽፌ ነበር።
ነገር ግን የሚያደርስልኝ በማጣቴ ለ2 ዓመታት ያክል፣ almost ለ1 ዓመት ከ11 ወራት አስቀምጨው ነበረ። ደብዳቤውን የሚያደርስልኝ በማጣቴ አስቀምጨው ሳለ ከ2 ወር በፊት አንድ ሚዲያ፣ አብሮነት ዲጂታል ሚዲያ የሚል ሚዲያ ስከታተል የክቡርነቶ 84ኛ ዓመት የልደት በዓል ሲከበር አይቼ እርስዎን ድሮ በማውቅዎት በ military ድምጸት ሳይሆን በሲቪል ድምጸት ሲናገሩ impressed ሆኜ ወደ ሚዲያው በመደወል በጨዋነትና በትህትና እኔም ለክቡርነታቸው አድናቆት እንዳለኝ፣ እንደዚሁም ከዚህ በፊት ደብዳቤ አዘጋጅቼላቸው እንደነበርና የሚያደርስልኝ በማጣቱ ደብዳቤውን አስቀምጨው እንዳለሁ፣ ከዚህም አልፎ ደግሞ የክቡርነታቸውን መጽሐፍ ወደ እንግሊዝኛ ቋንቋ ለመተርጎም ችሎታውም ልምዱም ቴክኒኩም ያለኝ መሆኔን ገልጬ በፍጹም ትህትና ሳስረዳቸው በመልካም አቀባበል ተቀብለውኝ፣ እንደውም ከአውሮፓ ጭምር በመደወል ስለ ክቡር ጓድ ሊቀመንበር መንግስቱ ኃይለማርያም ለዚህ ትውልድ የሚጠቅም positive የሆነ ነገር ብቻ ካለዎት በጣቢያችን እናስተናግዶታለን በሚዲያችን ብለው ስለነገሩኝ እኔም አዎ፣ የደብዳቤም ሀሳብ positive ነገሮች የተሞላ ነው። በማውቀውና በማምነው ልክ positive ሀሳቦችን ያንጸባረቀና የያዘ ነው። ምናልባት እንኳን ቅሬታዬ ቢኖረኝ ቅሬታዬ በእግዚአብሔር ቃል የተቃኘ፣ በመጽሐፍ ቅዱሳዊ ድጋፍ ያለውን ቅሬታ በፍጹም ኢትዮጵያዊ ጨዋነት የማቀርብ ነኝ በማለት በዚህ ተስማምተው እቤት ድረስ መጥተው ቀርጸውኝ ነበር። ነገር ግን በህመም ላይ በመሆኔም ይህ ማስኩን አድርገሃል በማለት፣ እንደዚሁም ጥራት የለውም የተቀረጸው በማለት አላስተላለፉትም። ለድጋሚ ቀረጻም እንደሚያመቻቹ ነግረውኝ ነበር። በመካከሉ ይህንን መልእክት ላስተላልፈው የፈለግኩት የደብዳቤው ሀሳብ፣ የተከበሩ ፕሬዚደንት፣ የደብዳቤው ሀሳብ መስከረም 16 ቀን፣ 22 ቀን 2016 ዓመተ ምህረት የተጻፈ ነው። ለክቡር ኮሎኔል መንግስቱ ኃይለማርያም ወልዴ፣ ቀድሞ የኢህዲሪ ፕሬዚዳንት፣ የሚኒስትሮች ምክር ቤት ሰብሳቢ፣ የጦር ኃይሎች ጠቅላይ አዛዥ፣ የኢሰፓ ዋና ጸሐፊ፣ ገንሂል ሀራሬ ዚምባብዌ ይላል። የከበረ ሰላምታ፣ የመልካም ምኞት መግለጫ፣ የአድናቆት ቃላትና የሀገር ልጅ አክብሮታዊ ጥያቄ ይላል። ክቡር ሆይ፣ በቅድሚያ የከበረ ሰላምታ አቀርብልዎታለሁ። የሰላም፣ የደስታ፣ የፍቅርና የጤንነት ዘመን እንዲሆንልዎ እመኛለሁ። መልካም ተግባርዎ ከልቦናችን አይጠፋምና በጥሩ ጎኖ እናስቦታለን ይላል። በእርግጥም የተከበሩ ፕሬዚዳንት ታታሪና ተሃድሶ አምጪ፣ ምናባዊ ችሎታ ያለዎት፣ ፈገግታ ከፊቶ የማይጠፋ ደግና የድሃ ረዳት እንደነበሩ ብዙዎች የሚመሰክሩት ነው። የተግባር ሰው ነበሩ። እጅ የማይሰጡና የማይበገሩ፣ ቆራጥ፣ ጠንካራና በእኩልነት የሚያምኑ፣ ሰላም ወዳድ፣ እንዲሁም ትልቅ IQ ወይ intelligence quotient ያለዎት ፈጣንና ንቁ disciplined መሪ ነበሩ። በስልጣን ላይ በነበሩበት ዘመን ከዘረኝነት የጸዳ የኢትዮጵያዊ አንድነት አስፍነዋል። ይህ ደግሞ ለአንድ ሀገር ሰላምና የመከባበር የአብሮነት ህይወት፣ unity, solidarity and togetherness ጥሩ እሴት የሆነ መልካም ተግባር ነው። ወራሪውን የሶማሌ ኃይልን በተባበረ ክንድ ማባረርዎት ሌላው በጀግንነቶ የምንደመምበት፣ በቆራጥነቶ የምንደሰትበት ተግባር ነው። ምክንያቱም የግዛት አንድነት ከማስከበር ባለፈ ተያይዞ ሊመጣ የሚችልን የእጅ አዙር የፔትሮ ዶላር አገዛዝ ወይም ጭቆናና ተጽዕኖ መንገድ የዘጋ ነው። በተጨማሪም መሀይምነት እንዲጠፋ የአንበሳውን ድርሻ መጫወቶ በሰው ብቻ ሳይሆን በእግዚአብሔርም ዘንድ የሚያስወድድ መልካም ተግባር ነው። ምክንያቱም የቀድሞ መሪዎች ሕዝብ እንዲማርና እንዳይነቃ፣ ንቃተ ሕሊናው እንዳይዳብር የሚፈልጉበት የራሳቸው ምክንያት ነበራቸው። ማንበብና መጻፍ የቻለ ሰው ለስልጣን ያሰጋናል በሚል፣ ጥያቄ ያነሳል በሚል በኢትዮጵያ ብቻ ሳይሆን በሌሎች የአፍሪካ ሀገራትም በአሜሪካም ጭምር አንድ ጥቁር ጠመንጃ ይዞ ከምታየው ይልቅ መጽሐፍ ይዞ ስታየው ፍራ በሚል መማርን የማይደግፉ፣ communication ን የሚፈሩ በነበሩበት ዘመን ክቡርነቶ ይህንን በጥሰው ሕዝብን general public የማስተማር ሚናውን ስለተጫወቱና በዚያን ጊዜ መሰረተ ትምህርት የጀመሩ ሰዎች እስከ ኮሌጅ ደረጃ ደርሰው ምስክርነት መስጠታቸው የሚታወስ ነው። ይህ ብቻ ሳይሆን የጀግኖች ሰማዕታት ልጆች ለቁም ነገር ለማብቃት በመሞከር ሚና ተጫውተዋል። በወቅቱም ከተናገሩት ንግግር አንዱ ይህ የእናንተ መብት እንጂ ይህ እድል በተመጽዋችነት ያገኛችሁት አይደለም በሚል ልብ የሚያሞቅና ሞራል የሚገነባ ንግግር ተናግረዋል። ይህ ደግሞ ከአንድ ብሩህ አመለካከት ካለው መሪ የሚጠበቅ ነው። በአጠቃላይ ሀገራችን ታፍራና ተከብራ እንድትኖር የበኩልዎን ጥረት አድርገዋል፣ ሚና ተጫውተዋል። የሴቶች እኩልነት መከበርና ጎጂ ባህላዊ ልምምዶች መወገድ የጀመሩትም በክቡርነቶ ትጋትና መልካም ራዕይ ነበር። ሙስናና ዘረኝነት እንዳይታሰብ አድርገዋል። እንዲሁም ከድርቅ የተረፈ ሕዝባችንን በዳግም ሰፈራ resettlement operation በማስፈር ለምለም እንጀራ እንዲበላ ጥረት አድርገዋል። ከዚህ አንጻር ክቡርነቶ ለኢትዮጵያ ሕዝብ በቻሉት መጠን መልካም ራዕይ የሰነቁ እና በተግባርም ያሳዩ እንደነበሩ የሚካድ አይደለም። አብሮነት ዲጂታል ሚዲያ ካነሳልኝ ጥያቄዎችና ለአዲሱ ትውልድ፣ ለወጣቱ ትውልድ ወይም በዚያን ወቅት ስለነበረው ወጣት ትውልድ የምለው ነገር ካለ በሚል ለጠየቁኝ ጥያቄ፣ በመሰረቱ ክቡርነቶ ወደ ስልጣን ሲመጡ የስልጣን ሱስና ምኞት ፍላጎት እንደነበረዎት ሳይሆን መደበኛ ሚናዎን ለመወጣት ታሪክዎን እንዳነበብነው ከሀረር ጦር ሰራዊቱን ወክለው አዲስ አበባ እንደመጡና በነበረዎት activity፣ በሰነቁት ራዕይ የተነሳ መንገዱ እንደተከፈተልዎት፣ the right man at the right time ሆነው እንደተገኙና ስልጣን ከያዙም በኋላ ንጉሱን ያወረዱበት መንገድም እንደ ሌሎች የአፍሪካ መሪዎች የተዛባና የዓለምን ሕዝብ shock ያደረገ ሳይሆን፣ violence የተሞላበት ሳይሆን፣ step by step በሆነ strategic በሆነ መንገድ ከስልጣን እንዳወረዷቸው የምናውቀው ነው። ይህ ደግሞ በአብዛኛው በአፍሪካ context ያልተለመደ፣ በግብጽም በላይቤሪያም በሌሎችም አፍሪካ ሀገራት እንደምናየው ከምናየው ይልቅ የተለየና systematic በሆነ መንገድ የተፈጸመ በመሆኑ አስደሳች አካሄድ ነው። እንደውም በቅርቡ ያረፈው አርቲስት ደበበ እሸቱ ሲናገር የንጉሱ መውረድ ሁለተኛ ዓመት በዓል ሆኖ መስከረም 2 ልክ እንደ መስከረም 1 ሁለተኛ ዓመት በዓል ሆኖ በኢትዮጵያውያን ዘንድ ደስታ የፈጠረ ነገር ነበር የሚል ምስክርነት ሰጥቷል። ይህ ብቻ ሳይሆን የተከበሩ የቀድሞ ፕሬዚዳንት ከሰሯቸው positive ነገሮች መካከል የሕዝቡን ጥያቄ መመለስ፣ መሬት ላራሹን፣ የፊውዳልና የባላባታዊ ጭቆናዎችን፣ አግባብ ያልሆኑ ስርዓት የሌላቸው አካሄዶችን ከህዝቡ ጫንቃ ላይ ለማውረድ ያደረጉት የወሰዱት እርምጃም የሚያስመሰግን ነው። ለሙስሊሞችም የሃይማኖት እኩልነት እንዲሰፍን አድርገዋል።
ለክርስቲያኖችም፣ ለ Christian nations በቀጥታም ባይሆን በተዘዋዋሪ የፈጸሙልን ያደረጉት አስደሳች ተግባር አለ። ምክንያቱም በዳልጋ አንበሳና በይሁዳ አንበሳ መካከል ያለውን ልዩነት በግልጽ ያወጡበት፣ ለአንዳንድ የማህበረሰብ ክፍሎች፣ be it in Asia or Africa or the Caribbean or Shashamane parts of community፣ እኛ እንዴት አድርገን ልናስረዳቸው እንደምንችል፣ በ divine እና በ human መካከል ያለውን፣ በ Godhead እና በ mankind መካከል ያለውን difference በሚገባ ቁልጭ አድርገን ለማስረዳት፣ prove ለመወያየትም የምንችልበትን መሰረት የጣሉ የቁርጥ ቀን ልጅ ነበሩ። እንዲሁም ከሚዲያው በቀረበልኝ ጥያቄ በወቅቱ የነበሩ ወጣቶች ያደረጉት ተግባር ሙሉ በሙሉ የሚደገፍ እንዳልሆነ፣ ምክንያቱም ጥያቄዎች እየተመለሱ ባሉበት ሰዓት የ military መንግስት አንፈልግም፣ የሲቪል መንግስት ይሁንልን የሚል ታሪክ ያልበየነውን፣ the course of history፣ የታሪክ ፍሰት ሂደት ያልበየነውን እነሱ ራሳቸውን በይን ብለው መነሳታቸው የአንድን መሪ፣ መሪው የሰነቀውን ራዕይና የዘረጋውን ፍኖተ ካርታ roadmap ከመደገፍና መርምሮ የሚሻሻልም ካለው ከማሻሻል ይልቅ በጭፍን መቃወም ተገቢ እንዳልሆነ፣ ይልቁንም በኢትዮጵያውያን ዘንድ አንድ አባባል አለ። ዋናው አሳሳቢ ነገር የድመቷ ነጭነት ወይም ጥቁርነት ሳይሆን አይጥ መያዝ መቻሏ ነው እንደሚባለው፣ የአንድ መሪ quality ውን በመመልከት እዛ ላይ build up በማድረግ መደገፍ ሲገባ በጭፍን መቃወም እንደማይገባን፣ be it military or civil government፣ ለመቃወም ስንል ብቻ መቃወም እንደማይገባን የአሁኑ ትውልድ ሊያውቅ እንደሚገባ አስምሬበታለሁ። በአጠቃላይ ክቡርነቶ ሌሎች እዚህ ላይ ያልገለጽኳቸው positive aspects፣ positive personality አለዎት። አንዳንድ ቅር ያሰኙ፣ ህዝቡን ቅር ያሰኙ political motivations ሊኖሩ ቢችሉም እኔ ቅሬታዬን ላቀርብ የተዘጋጀሁት ከእግዚአብሔር ቃል አንጻር በመጽሐፍ ቅዱሳዊ መልኩ በመሆኑ እና የፖለቲካ ተሳትፎም ስላልነበረኝ ከእውቀቴ ውጭ የሆኑትን ነገሮች ለመናገር አልችልም። በማውቀውና በማምነው ልክ ግን እነዚህ positive ሀሳቦች ምንጊዜም በመልካም ጎኑ የሚታወሱ ናቸው። ለወጣቶች የሰጠሁት መደምደሚያ ሀሳብ ደግሞ እግዚአብሔር ያገለገሉትን ሰዎች እንደማይጥልና እንደማይረሳ እርስዎ ምስክር እንደሆኑ፣ ይልቁንም በሽምግልና እድሜዎ በሰላም ማኖር እንደሚችል፣ ሌሎቹን ICC ጋር ሲገትር ያገለገሉትንና በቅን ልቦና የተነሱትን ሰዎች ግን እንደማይረሳና አሳልፎ ለማንም እንደማይሰጥ፣ እንደማይጥል፣ ለእኛም ጭምር እግዚአብሔር አስተማማኝና መልካም እንደሆነ ይህ ትውልድ፣ እኔንም ጭምር፣ ይህም አዲሱ ትውልድ ሊገነዘብ እንደሚገባ ነው። በመጨረሻም የተከበሩ ፕሬዚዳንት፣ ቅሬታዬን በፍጹም ጨዋነት ስገልጽ ክቡርነቶ የኢትዮጵያ ሰራተኞች ፓርቲ የነበሩ፣ ሰውን ሰብ ያሰኘው ስራ መሆኑን ያስመሰከሩና የደገፉ፣ ሰራተኞችን የሚወዱና የሚደግፉ፣ የሚያበረታቱ ስራ ወዳድ መሪ እንደነበሩ፣ በደምና በወዝ ንብረት ማፍራትን የደገፉ መሪ እንደሆኑ ግልጽ ነው። ከእንዲህ አይነት ታታሪ ሰራተኞች ደግሞ የተከበሩ ፕሬዚዳንት፣ የኢሰፓ ዋና ጸሐፊ፣ ከእንዲህ አይነት ታታሪ ሰራተኞች አንዱ የኔ አባት ነበሩ። የፖለቲካ ተሳትፎ ያልነበራቸው ሰርቶ አደር ዜጋ ነበሩ። የ office protocol የሚጠብቁ፣ ለእናቶችና ሕጻናት የሚራሩ፣ ቁጥብና ትሁት፣ በእውቀት የታደሉ አባት ነበሩ። ነገር ግን በ1967 ዓመተ ምህረት ጡረታ ወጥተው በዚህ ሰነድ ላይ እንደሚታየው በ1972 ዓመተ ምህረት፣ በ1972 ዓመተ ምህረት የ70 ዓመት አዛውንት ነበሩ። ስለዚህ በ1967 ዓመተ ምህረት የ65 ዓመት ጡረታ መውጫ ዕድሜ ላይ የደረሱ የ65 ዓመት አዛውንት ነበሩ። አገልግሎታቸውን ተቀብለው መሬቶች እና ቤቶች ለልጆቻቸው የወደፊት እድል በመጠንቀቅ ያማራቸውን ሳይበሉና ደስታን ሳያጣጥሙ እረፍትም ሳይኖራቸው ጥርሳቸውን ነክሰው ደሞዛቸውን አጠራቅመው የገዙልን ቦታና መሬት ቤቶች በሰሩበት በ5 ወር ውስጥ በሚያሳዝን ሁኔታ በክቡርነቶ ትዕዛዝ ተወረሰ። ለአስረጅ የተከበሩ ፕሬዚዳንታችን የከተማ የስራና ቤቶች ሚኒስቴር የቤቶች አስተዳደር ድርጅት የትርፍ ቤት ጊዜያዊ መረካከቢያ ይላል። አቶ ተክለ ሃይማኖት በድሉ 819 ካሬ ሜትር ይላል። እዚህ ጋር አዲስ ቤት ነው ይላል። አዲስ ቤት ነው ይላል። አዲስ ቤቶች ወደ ስምንት ክፍል ቤቶች ናቸው። አዲስ ቤቶች ናቸው። ሻወሩ፣ kitchen ኑ፣ ማድቤቱ፣ ሳሎኑ፣ ሁለት የተለያዩ ቤቶች 819 ካሬ ቢልም በካርታ ላይ ግን መዘጋጃ ቤት ባለው ካርታ 976 ካሬ ሜትር ቤቶች ተወርሰዋል። አላግባብ without proper justification ተወርሰዋል። ይህም ደግሞ ለማረጋገጥ ጥር 29 67 ከመወረሱ ከ5 ወር በፊት ለአዳዲስ ቤቶች መብራት ያስገባንበት የኤልፓ የኤሌክትሪክ ማደያ ወይም የኢትዮጵያ ኤሌክትሪክ መብራት ኃይል ባለስልጣን ሰነድ ያስረዳል። ጥር 29 5 67፣ 29 5 67 ነው የተወረሱ። ይህ ብቻ ሳይሆን የተከበሩ ፕሬዚዳንት በ4 ኪሎም 4 ኪሎ የህብረተሰብ ኢትዮጵያ ጊዜያዊ ወታደራዊ መንግስት የቤቶች አስተዳደር ድርጅት ትርፍ የከተማ ቤት መመዝገቢያና መረካከቢያ ይላል። 445 ካሬ ሜትር፣ 445 ካሬ ሜትር ቦታ ከእግዚአብሔር ቃል ውጭ በሆነ መጽሐፍ ቅዱስን በተቃረነ መንገድ ተወርሶብናል። ይህ የወራሽነቴ ማረጋገጫ የፍርድ ቤት ሰነድ ነው። የፍርድ ቤት ሰነድ ነው እና የተከበሩ ፕሬዚዳንት፣ የእግዚአብሔር ቃል በመጽሐፈ መክብብ 10 ውስጥ ምዕራፍ 10 ቁጥር 5 ውስጥ 5 ላይ መንግስታዊ ስህተት ተፈጸመ ይላል። ከፀሐይ በታች የሚያሳዝን ነገር አየሁ፣ ይህም ከገዥ የሚወጣ ስህተት ነው። ሞኞች በብዙ የክብር ስፍራ ሲቀመጡ፣ ሀብታሞች ግን በዝቅተኛ ስፍራ ሆኑ። መሳፍንት እንደ አገልጋዮች በእግራቸው ሲሄዱ፣ አገልጋዮች ግን በፈረስ ሄዱ በማለት a sort of error arising from a ruler ብሎ ያስቀምጠዋል መጽሐፈ መክብብ። ከገዢ የወጣ ስህተት ነው። ይህ ደግሞ እግዚአብሔርን ከፀሐይ በታች ያሳዘነው ነገር እንደሆነና ይህ ስህተት ከገዢ እንደወጣ፣ ስህተቱም ሰነፉን ሞኞች የሚለውን አዲሱ ትርጉም ሰነፎች ይለዋል። በክብር ስፍራ ሲያስቀምጥ፣ ሀብታሞችን ግን በዝቅተኛ ስፍራ ያደረገ። መሳፍንት እንደ አገልጋዮች በእግራቸው ሲሄዱ፣ አገልጋዮች ደግሞ በፈረስ ሄዱ። Literally በመኪና ሄዱ። በነፃ የወረሱትን ቤት እየሸጡ፣ ቁልፉን እየሸጡ በመኪና የሚንፈላሰሱ አሉ። አንዳንዶቹም ደግሞ ላልባሌ ነገር የሚጠቀሙበት አሉ። ለጫት፣ ለሲጃራ፣ ለመጠጥ በብዙ ሺህ ብር እያከራዩ ተኝተው ከዛ vicious circle፣ ከሱስ circle ያልወጡ አሉ። ይህ እንግዲህ የተከበሩ የቀድሞ ፕሬዚዳንት በወቅቱ ይህን ማድረጎት ምናልባትም ከታሪክ አንጻር single handedly ይህንን proposal ያዘጋጀና ያቀረበልዎት አንድ ሻምበል እንደሆነ በታሪክ አንብበናል። ነገር ግን ክቡርነቶ ትዕዛዝ በመስጠት ስላስፈጸሙ ታታሪዎችን የእግዚአብሔር ቃልን በሚቃረን ሁኔታ miserable ሕይወት እንዲመሩ በማድረግ እንደ መጽሐፍ ቅዱስ አባባል ስህተት ፈጽመዋል። ስህተትን ደግሞ ማስተካከል ከአንድ ከፍተኛ IQ ካለው፣ የላቀ አእምሮ ካላቸው የዓለማችን መሪዎች መካከል፣ ህዝቦች መካከል ካላቸው ሰዎች የሚጠበቅ እግዚአብሔርን ማክበርና ስህተትን ማስተካከል የሚጠበቅ ነው። በማስረጃ እንዳሳየሁት ከ200 ሚሊዮን፣ 200 ሚሊዮን ብር የሚያወጣ ንብረት በክቡርነቶ ትዕዛዝ ተወርሶ ባዷችንን ቀርተናል። Positive የሆኑ ስራዎች እንደተጠበቁ ሆነው ቅሬታዬ፣ የማቀርበው ቅሬታ ይህን ነው። ስለዚህ ቢያንስ ለአንድ ሰው እንኳን first come first served እንደሚባል ቢያንስ ከ50 ዓመት በኋላ ክቡርነቶ በፈቀዱት መጠን ለጤንነት መታከሚያም ለስራዎቼ sponsorship ም የሚሆን financial assistance ማድረገው to the extent of Your Excellency's capacity በእግዚአብሔር ፊት የሚወደድ ነው፣ ደስ የሚያሰኘው ነገር ነው። ስህተትን redress ማድረግ እግዚአብሔርንም የሚያስደስት ተግባር ስለሆነ በዚህ አጋጣሚ ከ50 ዓመት በኋላ ይህን መልእክት ለማስተላለፍ በመቻሌ ደስተኛ ነኝ። በተረፈ አዲሱ ዓመት፣ መጪው አዲስ ዓመት ለክቡርነቶና ለቤተሰቦ መልካም የፍቅርና የሰላም የጤና ዘመን እንዲሆን እመኛለሁ። ክቡርነቶንም ላስተናገደልን ለተከበረው የዚምባብዌ መንግስትና ሕዝብ ያለንን አክብሮት እንገልጻለን። ሻሎም። አመሰግናለሁ።